ጸጋ የጸደቅኩበት መንገድ፣ ቅድስና የራሴ መንገድ ብሎ አያስተምረንም መጽሐፍ ቅዱስ። የዳንበት ጸጋ የሚቀድስ ጸጋ ነው። እንድንቀደስ ደግሞ ኃይል የሚሰጠን ጸጋ ነው። So መዳን በምንድን ነው? በጸጋ ብቻ፣ በጸጋ በኩል በእምነት ብቻ። በጸጋ እንቀበላለን። በእምነት በቃ እግዚአብሔርን ይህን ማዳን እንቀበላለን። መዳናችን እንደ ደሞዝ አልተከፈለንም። እንደዛ ነው የሚለው ጳውሎስ። መዳናችን የተሰጠን በነፃ ለማንመጥን ሰዎች። ጸጋ ማለት ምን ማለት ነው? ለማንመጥን፣ ብቃት ለሌላቸው ሰዎች በነፃ የተንበሸበሸ የእግዚአብሔር ስጦታ ማለት ነው። በጸጋው ነው ያዳነን፣ በጸጋው ነው የሚደግፈን፣ በጸጋው ነው የሚያጸናን። ግን ስራ ጸጋ ያሰራል። ጸጋ ካስተኛ የእግዚአብሔር ጸጋ አይደለም። የምንቀደስበት የመቀደስን ፍላጎት የመስራትን ፍላጎት ነው እንጂ በጸጋው ድኛለሁ። እሱማ ጳውሎስ ያበደው እኮ ውጉዝ ከመ አርዮስ አይነት እብደት የጮኸው እኮ ሮሜ ምዕራፍ 6 ላይ፣ ሮሜ 5 ላይ ሲከራከር የሰው ልጆችን ታሪክ ወሰደና ኃጢአት በበዛ ቁጥር እኮ ጸጋ እየበዛ መጣ። እውነት ነው እኮ፣ በቃ የሰው ልጆች ኃጢአት በበዛ ቁጥር ክርስቶስን እስኪያመጣ ድረስ ጸጋ በዛ እያለ I think በየመንገዱ የሚጠየቃቸውን ጥያቄዎች አልፎ አልፎ ሳያነሳ አይቀርም ሮሜ ላይ። ታዲያ አሁንም ቢሆን ጸጋ እንዲበዛልን በኃጢአት ጸንተን እንኑርን? አይደለም የሚለው እኮ በጣም አይደለም ነው። በጣም በቃ ለመተርጎም ጭንቅ ስለሆነ ነው አይደለም ተብሎ የተጠቀመ። Never ይሉታል በእንግሊዝኛ። ከዛ ሁሉ በላይ ነው። ሕያው ቃል የምትባል ቀለል ያለች አማርኛ ትርጉም እግዚአብሔር አይበለው ትላለች። እንደዛ ነገር ነው። God forbid, ካኖት ቲንክ ኦፍ ዚስ። በኃጢአት ጸንተን እንኖር because ጸጋ ስላለ። ጸጋ የኃጢአት excuse ሲሆን ከእግዚአብሔር አይደለም። ጸጋ ሲያሰራ ሲያስተጋ የአካል ብልቶቻችሁን የእግዚአብሔር የጽድቅ አድርጋችሁ አቅርቡ አቅርቡ፣ ተቀደሱ። እና ጸጋና ስራ ልክ እንደዛ ናቸው። የእግዚአብሔር ጸጋ የሚያሰራም ጸጋ ነው። ሰርተን እንደ ደሞዝ አላመጣንም፣ አላጸደቀንም። ሲያጸድቀኝ ከነ ኃጢአቴ ከነ ቆሻሻ ሄጄ አጠበኝ አጸደቀኝ እንጂ ስራ አቅርቤለት CV አቅርቤለት አላጸደቀኝም። ያጸደቀኝ ጸጋ ግን መጨረሻ ላይ ለእያንዳንዱ እንደ ስራው አለ ደግሞ በቃ የሚያሰራ ጸጋ ስለሆነ። So እውነተኛ ጸጋ በስራ የሚተገበር፣ በተግባር የሚታይ፣ በቅድስና የሚታይ ስለሆነ፣ ለቅድስና የሚያነሳሳ ስለሆነ ለቅድስና ማነሳሳት አለብን ሰዎችን። እግዚአብሔር በጸጋ ነው ያዳነ፣ it's not about you። አሁን አንዳንድ ሰዎች እኔ እንደዚህ ብዬ አላስተማርኩም፣ በጸጋ ድናችኋል ነው እንጂ ያልኩት፣ በጸጋ ድናችኋል ብዬ ጸጋን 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 ብቻ ነው እንጂ ያሳየሁት፣ በቃ እየሄዳችሁ ኃጢአት ስሩበት አላልኩም ምናምን ይላሉ። ኤፌሶን 1 እስከ 3ን ብቻ አስተምሮ መልቀቅ እኮ ነውር ነው። አሁን በጣም ብዙ አስተማሪዎች ተደርጎልሃል፣ እኔ ተደርጎለታል ነው የማስተምረው ይላሉ። ከየት ነው ያገኘነው ተደርጎልሃል ብቻ? ኤፌሶን 1፣ 2፣ 3 ተደርጎልሃል የሚፈታን እሱ ነው። እንግዲህ የሚል እኮ አለው። እስቲ ከጳውሎስ መልእክቶች እንግዲህ የሌለበት አሳይ። እንግዲህ ደግሞ እናንተ ብሎ ይጀምራልና እስከ ምዕራፍ 3 ድረስ ያስተምሩና ከዛ ለማ ሰው እንደፈለገ እንደፈለገ አለቀቀማ ጳውሎስ የእግዚአብሔር ቃል። እንግዲህ ደግሞ እናንተ በተጠራችሁበት መጠራት እንደሚገባ ተመላለሱ፣ የመንፈስን አንድነት ለመጠበቅ ትጉ፣ በቅድስና ተመላለሱ፣ ከዚህ ዓለም ተለዩ፣ እንደ አሕዛብ አትመላለሱ። ይሄን ሳንል ስንቀር እኮ implication ኑ፣ ምክንያቱም የእግዚአብሔር ቤት በልጆችም የተሞላ ነው። አባቶች ብቻ ሳይሆን ልጆችም አሉ፣ ያልበሰሉ አሉ። ነፃ ነህ። በምትሰራው ኃጢአት ላይ ተመስርቶ አይደለም የሚሰራውና የሚያድንህ ብቻ ብዬ እንዴት ልጄን እለቀዋለሁ? Look፣ ደግሞ ስትወጣ ደግሞ ቆሻሻ አለ፣ እንትን አለ፣ እንትን አለ። የዳንክበት ጸጋ እምቢ እያልክ እንድትኖር ስለሆነ እምቢ በል፣ በእግዚአብሔር ጸጋ እምቢ በል ሳንን ሙሉ ወንጌል ማለት እኮ ይሄ ነው። ሮሜ 1 እስከ 11 ድረስ እግዚአብሔር ያደረገውን ነው የሚተርከው። ይህም ብቻ አስተምራለሁ የሚሉ ሰዎች መቼ ነው ምዕራፍ 12 የምንደርሰው? 12፣ 13፣ 14 እንግዲህ ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ ለእግዚአብሔር እንድታቀርቡ በእግዚአብሔር ርኅራኄ ለምና። እግዚአብሔር ራርቶላችኋል፣ በሉ ደግሞ እናንተ አቅርቡ። በቅድስና ተመላለሱ፣ በትህትና ተመላለሱ፣ ሰውነታችሁን ንጹሕ አርጉ፣ ታጠቡ። ይሄን ሙሉ ወንጌል ነው መስበክ ያለብን። ሙሉ ወንጌል ስንሰብክ የዳንበት ጸጋ እንድንቀደስ የሚያነሳሳ ጸጋ ስለሆነ አብረን ማነሳሳት አለብን እንጂ for granted መውሰድ የለብንም። ሁልጊዜ ጸጋ በውስጥ አለ፣ በቃ okay go እንደዛ የሚል ወንጌል የለም። ጸጋ በውስጥ አለ፣ so ተጠቀምበት። ይህንን ኃይል ተጠቀምበትና ዓለማዊ ምኞትን እየካድን እምቢ እያልን የተባረከውን ተስፋችንን እንድንጠብቅ ደግሞ ያስተምረናል።